بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ይህ ቁርአን እንዴት እናንብብ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ከመጀመሪያው ጀምሮ አዲስ የተዘጋጀውን የተጅዊድን መጽሐፍ በተመለከተ ነው እየተማማርን ያለ ነው። ኢንሻአላህ አሁን እየተማማርን ከነበርንበት ጀምረን ነው የምንማረው ማለት ነው። ታስታውሱ ከሆነ ባሳለፍነው ደርሶቻችን ስለ መኻሪጁል ሑሩፍ ነበር እየተማማርን የነበረው። መኻሪጁል ሑሩፍ አልጨረስንም። መኻሪጁል ሑሩፍ 17 መሆናቸውን ተነጋግረን ነበረ። ይህ 17 የሚለው ቁጥር ደግሞ የኢብን ጀዘሪ ረሕመቱላሂ ዐለይህ የእሳቸው አባባልና የእሳቸው መዝሀብ መሆኑን እንደዚሁ አይተን ነበረ። እነዚህ 17 መውጫ የፊደላት መውጫዎች በአምስት ጠቅላላ መውጫዎች ተጠቃለው እንደሚገኙ ወይም ደግሞ በአምስት ጠቅላላ መውጫዎች ውስጥ ተካተው እንደሚገኙ ተነጋግረንም ነበረ። ከነዚህ አምስት ጠቅላላ መውጫዎች ውስጥ ደግሞ ሶስቱን አይተናል። እነሱም አልጆፍ የአፍና የጉሮሮ ባዶ ቦታ ማለት ነው። ሁለተኛ አልሐልቅ፣ ሶስተኛ አልሊሳን። እነዚህን ሶስቱን ጠቅላላ መውጫዎች አይተናል። ቀሪ የሚሆኑት ሁለቱ ናቸው። እነሱም አሸፈታንና አልኸይሹም። እነዚህን ኢንሻአላህ አሁን የምንነጋገራቸው ይሆናል በአላህ ስብሓነሁ ወተዓላ ፈቃድ። አራተኛው ጠቅላላ መውጫዎች ውስጥ ከሚባሉት ወይም ደግሞ መኻሪጁ አማ ከሚባሉት ውስጥ አራተኛው አሸፈታን ነው። አሸፈታን፣ አሸፈታን፣ አሸፈታን። ይህ አራተኛው ጠቅላላ መውጫዎች ከሚባሉት ውስጥ ሲሆን አሸፈታን ሁለት መውጫዎች እናገኛለን። እንግዲህ እያንዳንዱ ጠቅላላ መውጫዎች የራሱ የሆነ መውጫዎችን ክፍሎች ይኖሩታል። ከክፍሎቹ ደግሞ መውጫዎች እንደሚገኙበት ነው በተደጋጋሚ የተነጋገርን የነበረው። ምሳሌ አልጀውፍ አንድ መውጫ ብቻ ነው ያለው። በዚህም መውጫ ሐርፈ መድ ወይም ደግሞ የመድ ፊደላቶች፣ መሳቢያ ፊደላቶች የሚባሉት እንደሚወጡ ተነጋግረን ነበረ። ወደ ሐልቅ ስንመጣ ሐልቅ ጠቅላላ መውጫ ጉሮሮ ማለት ነው። ጠቅላላ መውጫ ከሚባሉት ውስጥ አንዱ ሲሆን በዚህም ጠቅላላ መውጫ ሶስት መውጫዎች እንደሚገኙበትም ተነጋግረን ነበረ። አቅሷል ሐልቅ፣ ወሰጠል ሐልቅ እና አድነል ሐልቅ። ወደ ሊሳን ስንመጣ ደግሞ ምላስ ማለት ነው። ክፍሎች አሉት። ማለትም በምላስ ክፍሎች አሉ። ምላስ የታወቀ ነው። ወላኪን ክፍሎች አሉት። እነዚህን ክፍሎች ደግሞ እነዚህ ክፍሎች እያንዳንዳቸው የራሳቸው የሆነ መውጫ የያዙበትን አጋጣሚ ነው የተመለከትነው ከአሁን በፊት። የአራተኛው ጠቅላላ መውጫዎች ደግሞ አሸፈታን ይባላል። ሁለቱ ከንፈሮች ማለት ነው። ሸፈታን ማለት የላይኛውና የታችኛው ሁለት ከንፈሮች ምን ይባላሉ? ሸፈታን እንላቸዋለን። እነዚህ ሸፈታን ጠቅላላ መውጫዎች ከሚባሉት ውስጥ ሲመደቡ ሁለት መውጫዎችን ይይዙልናል። እነዚህ ሁለት ከንፈሮች ሁለት መውጫዎችን ይይዙልናል። አንደኛው መውጫ በጥኑ ሽፋ ይባላል። በጥኑ ሽፋ የከንፈራችን ሆድ ሲሆን ሁለተኛ በጥኑ ሽፋ በጥኑ ሽፋ ሁለተኛው እንደገና ደግሞ በጥኑ ሽፋ ሁለተኛው ሸፈታን፣ ሸፈታን። የመጀመሪያው በጥኑ ሸፋ ሲሆን ሁለተኛው ደግሞ ሸፈታን። ያኒ የመጀመሪያው የከንፈራችን ሆድ ሲሆን አንደኛው መውጫ፣ ሁለተኛው ደግሞ ሁለቱ ከንፈሮች እንለዋለን። በበጥኑ ሸፋ የሚወጡ የሚገኝ አንድ መውጫ ነው የምናገኘው። አንድ መውጫ በበጥኑ ሸፋ እናገኛለን። እሱም ማን ነው የሚወጣው? ፋ ይወጣል። ፋ ይወጣል። ስለዚህ አንደኛው በከንፈራችን ከሚገኙት መውጫዎች ውስጥ አንደኛው የማን መውጫ ነው? የፋ መውጫ እንለዋለን። የፋ መውጫ ወደ አወጣጡ ተመልሰን እንመጣበታለን። በሸፈታን በሁለቱ ከንፈሮች የሚወጡ ደግሞ ሶስት ፊደላቶች ናቸው። ባ፣ ሚም እና ዋው። እነዚህ ሶስት ፊደላቶች ደግሞ በሁለቱ ከንፈሮች የሚወጡ ናቸው። ስለዚህ ስንት መውጫ ነው ያገኘነው? በጥኑ ሸፋ አለ አንደኛ፣ ሁለተኛ እንደገና ደግሞ ሸፈታን፣ በጥኑ ሸፋ አንድ መውጫ ነው ያለው፣ እሱም የፋ መውጫ ሲሆን ሁለተኛው እንደገና ደግሞ ሸፈታን ሁለቱ ከንፈሮች። በጥኑ ሸፋ ወይም ደግሞ የከንፈራችን ሆድ ለማን መውጫነት ነው የምንገለገለው? ለፋ ነው። ፋ የሚወጣው እንዴት ነው አወጣጡ? አሁን አንደኛው ሁለቱ ከንፈሮች ወይም ደግሞ ሸፈታን ሁለት መውጫዎች አሉት ካለን አንደኛው የፋ መውጫ ሲሆን ሁለተኛው እንደገና ደግሞ የባ፣ የሚም፣ የዋው። እነዚህ ሶስት ፊደላቶች አንድ መውጫ ነው ያላቸው። እነዚህ ሶስቱ ፊደላቶች ስንት መውጫ ነው ያላቸው? አንድ መውጫ ነው ያላቸው። ይሄ ፋ ደግሞ ራሱ የቻለ የሆነ አንድ መውጫ ነው ያለው ማለት ነው። ስለዚህ በበጥኑ ሺፋ ወይም ደግሞ በከንፈራችን ሆድ የሚወጣው ማን ነው? ፋ ሲሆን በሁለቱ ከንፈሮች የሚወጡ ፊደላቶች ደግሞ ሶስት ናቸው፣ ባ፣ ሚምና ዋው። ፋ አወጣጡ ምን ይመስላል እንመልከት። ፋ የሚወጣው የከንፈራችን ሆድ፣ የታችኛው የከንፈራችን ሆድ አለ። ታችኛው ከንፈራችን ሆድ ከላይኛው የፊት ለፊት ጥርሳችን ጫፍ፣ ላይኛው የፊት ለፊት ጥርስ አለ። የፊት ለፊት ጥርሳችን ጫፍ ጋራ ልክ በምናጣምርበት ጊዜ ፋ የሚል ድምፅ ይሰጠናል። ፋ። ስለዚህ ፋ የሚወጣው በየት ነው? የከንፈራችንን ሆድ፣ ውስጠኛውን የከንፈራችንን ማለት ነው። ከንፈራችን ሆድ ስንል ይህ በውጭ ላይ የምንመለከተው ሳይሆን በውስጥ ላይ የሚገኘው ማለት ነው። ይህ ውስጠኛው የከንፈራችን ሆድ እንለዋለን። ይሄ የከንፈራችን ሆድ ከላይኛው የፊት ለፊት ጥርስ ጫፍ አለ። የላይኛው ፊት ለፊት ጥርስ ይሄን ነው። የዚህ ጥርሳችን ጫፉ ጋራ የከንፈር ሆድ ጋራ ሲጣመር ምን ይሆናል ማለት ነው? ፋ ይሰጠናል ማለት ነው። ስለዚህ ፋ የምትወጣው፣ አንዳንዶቻችን ፋን ስናወጣ በከንፈራችን ጫፉ ክፍል ፋ እያልን የምናወጣለን፣ ወይም ደግሞ ልክ በውጩ ክፍል ፋ እያልን አለ። ፋ ልክ እንደምንነክሰው ፋ በዚህ መልኩ የምናወጣለን። ይህን አወጣት ትክክል አይደለም። ፋ የምትወጣው ትክክለኛ አወጣጧ የከንፈራችን ሆድ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በሚጣመርበት ጊዜ ሲሆን እነ ሚም፣ ባና ዋው ደግሞ ሁለቱ ከንፈሮች በሁለቱ ከንፈሮች ነው። ባን ስንመለከት ሁለቱ ከንፈሮች ሲጣመራሉ። ባ ስንል ሁላችሁም ብትሞክሩት ባ ባ ስትሉ ሁለት ከንፈሮች ተጣምረዋል አይደለ? ጥሩ። ሚምም ስንል እንደዚሁ ሚም ስንል አሁንም ሁለት ከንፈሮች ምን ሆነዋል? ተጣምረዋል። ዋው ስንል ደግሞ እንደ ባና እንደ ሚም ሳይሆን ዋው ሁለቱን ከንፈሮች ነው የተጠቀምነው። ولكن ሁለቱ ከንፈሮች ሳይጣመሩ ወደፊት ይሰበሰባሉ። ዋው شوفوا ከንፈር ዋው ልክ በዚህ መልኩ የሚወጣ ይሆናል። ስለዚህ እነዚህ ሶስቱም አወጣጣቸው በሁለቱም ከንፈሮች ነው። በባና በሚም ላይ ከንፈር ሲጣመር፣ በዋው ላይ ደግሞ ሁለቱ ከንፈሮች ወደፊት ይሰበሰባሉ ማለት ነው። ስለዚህ ቀላልና ከባድ የማይባል የሆነ ነው ማለት ነው መውጫቸው እነዚህ ባ፣ ሚምና ዋው። ሌላው ፋ በድጋሚ ማለት ነው። ፋ ስንል ፋ አብዛኞቻችን ፋ የምንላለን፣ ፋ የምንላለን። የከንፈራችን ሆድ ፋ፣ አፍ፣ አፍ ልክ በዚህ መልኩ መሆን አለበት። አንዳንድ ጊዜ ፋን ምን ማድረግ አለብን? ክፍተት ልንፈጥርለት ይገባል። በጣም አፍ አንልም፣ አንዘጋውም። መኽረጁ ሙሉ በሙሉ አይዝጋም፣ የተወሰነ ክፍተት ይኖረዋል። አፍ አፍ ትንፋሽ እንደወጣ የማድረግ ባህሪ መኖር አለበት ማለት። ስለዚህ የትንፋሽ መውጣት አለበት። አፍ ካልን ግን ዝግት አደረግነው ማለት ነው። ይሄ ባህሪ ስለሌለው አፍ አፍ ስትመለከቱ ምንድን ነው? ትንፋሽ በግፊት ይወጣል ማለት ነው። ለምን? መውጫ ስላለው። ሌሎቹ ባ፣ ሚም እና ዋው ደግሞ ምንድናቸው? በሁለቱ ከንፈሮች ነው የምንገለገል የምንጠቀመው ማለት ነው። ባና ሚም ሁለት ከንፈሮቹ ሲጣመሩ፣ በዋው ላይ ደግሞ ሁለት ከንፈሮች ወደፊት ይሰባሰባሉ። እዚህ ላይ አንድ ሙላሐዛ አለ፣ ሚም ላይ ማለት ነው። ሚም ልክ እንደ ኑን ግማሹ አካሉ ብቻ ነው በሁለቱ ከንፈሮች የሚወጣው። ታስታውሱ ከሆነ የኑን መውጫ በየት ነው? በ طرف اللسان ነው፣ በምላሳችን ጫፍ ሲሆን ሌላው አካሏ ደግሞ በኸይሹም ነው የሚወጣው። በኸይሹም የሚወጣው ምንድን ነው? ጉና ለኑን ግማሹ አካሏ ሆና እንደምንገለገልበት ተነጋግረን ነበረ። ሚምም ልክ እንደ ኑን ግማሹ አካሏ ሲሆን በሁለቱ ከንፈሮች የሚወጣው፣ ሌላው ቀሪው አካሏ ደግሞ ወይም ደግሞ ቀሪ ባህሪዋ ደግሞ በየት ነው የሚወጣው ማለት ነው? በኸይሹም በሚገኘው በሚወጣው ጉና ነው ማለት ነው። ስለዚህ ምንድነው ሚም በሁለቱ ከንፈሮች ሙሉ በሙሉ አካሏ አይወጣም። ምሳሌ ሚም እናንብብ ብንል ልክ አፍንጫችሁን አፍናችሁ አብ ብትሉ ማንበብ አትችሉም። ያ በአፍንጫ የሚወጣ ዜማ አለ፣ በኮሽኮሾ ማለት ነው። ወይም ደግሞ በሰን ኸይሹም እንለዋለን። በሱ የሚወጣ ዜማ የግዴታ ልናስገኘውና ሊገኝ ይገባል። ይህ ካልሆነ ግን ትክክለኛ የሆነ ባህሪውን አልሰጠነውም ማለት ነው። ወይም ደግሞ ትክክለኛ የሆነ አካሉን አላስገኘውም። የግድ ምንድነው ይህን አካሉ መገኘት ይኖርበታል። ለሚምና ለኑን የማይነቃነቅ የሆነ የማይለቃቸው የሆነ ምንድነው ማለት ነው አካላቸው ነው። አንዱ የሰውነት አካላቸው ነው ይሄን ጉና የሚባለው። ስለዚህ ሚምን ስናነብ ምንድነው ግማሹ አካሏ በሁለቱ ከንፈሮች በመጣመር ሲሆን አም ስንል ማለት ነው። አም ስንል ሌላኛው አካሏ ደግሞ በየት ነው የሚወጣው? በኸይሹም ነው። በኸይሹም የሚወጣው ምንድነው? ጉና ነው። ጉና ለሚም ምንድነው? ግማሹ አካል ነው። ስለዚህ ለኑንና ለሚም ግማሹ አካላቸው ጉና ሲሆን ግማሹ አካላቸው የኑን በጠረፈ ሊሳን የሚም ደግሞ በሁለቱ ከንፈሮች ይወጣል። ግልጽ ነው ያጀማ። ስለዚህ ምንድነው ማለት ነው እነዚህ ኑንና ሚም አንድ የሚያደርጋቸው አካል አለ። እሱ ምንድነው? ጉና ነው። የሚለያያቸው ደግሞ ኑን ጠረፈ ሊሳን ናት፣ በምላስ ጫፍ ነው። ሚም ደግሞ በሁለቱ ከንፈሮች የሚወጣ ነው። በዚህ መልኩ መለየት እንችላለን። ባና ዋው ግን ባ ከንፈር በመጣመር ነው። ሌላ ምንም እንትን የላ ተጨማሪ አካል የላትም። ዋው ደግሞ ሁለቱ ከንፈሮች በመሰብሰብ ነው። ልክ በዚህ መልኩ ነው የምናወጣው ማለት ነው። ስለዚህ የፋ እዚህ ላይ ምንድነው ያየነው? አሸፈታን ወይም ሁለቱ ከንፈሮች ስንት መውጫ ነው ያለው ብለናል? ሁለት መውጫ ነው ያለው፣ የፋ መውጫና የባ የሚም የዋው መውጫ። ኢንሻአላህ እንግዲህ በከንፈር የሚገኙ መውጫዎችና የሚወጡ ፊደላቶች በተመለከተ እኚህን ይመስላሉ። ኢንሻአላህ በሚቀጥለው ደግሞ በኸይሹም የሚወጣውን ጉናን በተመለከተ የምናይ ይሆናል። እስከዚያው ድረስ ኢንሻአላህ የተለቀቁ ቪዲዮዎችን በተደጋጋሚ ያዳምጧቸው እስከዚህ ድረስ ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala በሚቀጥለው ድረስ እስከምንገናኝ ድረስ በደህና ሰንብቱ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።